በማንኛውም ሙያ ውስጥ ሙያተኛው በስራው ላይ ትኩረት፣ ንቃትና ቅልጥፍና ካጣ ስህተት መስራቱና ዋጋ ከፍሎ ማስከፈሉ አይቀርም። ይሄ በሙያዎች የሚከሰት የጋራ ችግር ሊሆን ይችላል። የሚከፈለው ዋጋ ግን ፈጽሞ ይለያያል። አንድ የሕክምና ባለሙያ ቀዶ ጥገና ሲያደርግ ቢሳሳት የአንድ ሰው ሕይወት ሊጠፋ ይችላል። አሽከርካሪው ቢሳሳትስ ውጤቱ ምን ሊሆን እንደሚችል መገመት አያቅትም። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቻችን እንዴት ናቸው? ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። ይህ የምትመለከቱት ቻናል Automotive Zone ነው። እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ቻናሌን ስለመረጣችሁና ስለወደዳችሁት እጅግ አድርጌ ላመሰግናችሁ እወዳለሁ። በዛሬ ቪዲዮ ላይ ይዤላችሁ የቀረብኩት የማሽከርከርን ሙያ ከሌላ ሙያ ልዩ የሚያደርገውንና ከምዕራፍ 2 አንደኛው ክፍል የቀጠለውን የንድፈ ሐሳብ ስልጠና ሁለተኛውን ክፍል የማሽከርከር ስነ ባህሪያዊ ጉዳዮች የተሰኘውን ወሳኝ ርዕስ ነው። ከመጀመሪያው እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትናና በአክብሮት እየጠየቅኩኝ ቻናሌን subscribe፣ like እና share እንድታደርጉ ከወዲሁ ጠይቃችኋለሁ። አመሰግናለሁ። የማሽከርከር ስነ ባህሪያዊ ጉዳዮች የሚባሉት በማሽከርከር ሂደትና እንቅስቃሴዎች ውስጥ አስፈላጊ የሆኑ ነጥቦችና ሀሳቦች ሲሆኑ እነዚህን መሰረታዊና ወሳኝ ሙያዊ ተግባርን ያካትታል። አንደኛ ዝግጁነት፣ ሁለተኛ መነሳሳት ወይም መነቃቃት፣ ሶስተኛ መረጃን መሰብሰብ። እስቲ ሶስቱንም ዝርዝሮች አንድ በአንድ ግልጽ በሆነ መንገድ እንመልከትና አያይዘን ፈተና ላይ እንዴት እንደምንጠየቅ የሚያመለክቱ ጥቆማዎችን እነግራችኋለሁ። ዝግጁነት ማለት የብስለት፣ የችሎታ፣ የትምህርትና የመነሳሳት የጋራ ውጤት ነው። አንድ አሽከርካሪ ዝግጁነት መገለጫ quality ዎች አሉት ልንል የምንችለው የበሰለ አእምሮ፣ የዳበረ ችሎታ፣ በትምህርትና በስልጠና የበቃ እውቀት በድምሩ ሲኖረው ነው። በመሆኑም ዝግጁነት በማሽከርከር ሙያ ውስጥ በሁለት መንገድ የሚታይ ነው። ከሶስት ነገሮች አንጻርና ከማሽከርከር አንጻር። ይህንን ለመረዳት ዝግጁነት ከሶስት ነገሮች አንጻር ያልነውን ባጭሩ ስንመለከት ዝግጁነት ከአሽከርካሪው አንጻር፣ ዝግጁነት ከተሽከርካሪው አንጻር፣ ዝግጁነት ከአካባቢውና ከሚያሽከረክርበት አንጻር ማለታችን ነው። በማሽከርከር ሙያ ውስጥ እነዚህ ሶስት ነገሮች ተነጣጥለው የማይታዩ ጉዳዮች ናቸው። አንድ በሌላ ሙያ ላይ ያለ ሰው ስራውን ለመስራት ጤነኛ መሆንና የሚሰራበት ቢሮ ክፍት መሆን ወይንም ደግሞ የሚሰራበት አካባቢ መኖር ግድ ነው። ታዲያ ይህን ሰው ስራን ለመስራት ዝግጁ ነህ ተብሎ ቢጠየቅ የሚሰጠው ምላሽ ከሁለት ነገሮች አንጻር ነው። ከራሱ አንጻርና ከሚሰራበት አካባቢ አንጻር። ወደ ማሽከርከር ሙያ ስንመጣ አንድ አሽከርካሪ ማለት ዝግጁ ነው ማለት የሚቻለው ከሶስት ነገሮች አንጻርና ከማሽከርከር አንጻር ነው። ስራውን ለመስራት የግድ እነዚህ ነገሮች የተሟሉ መሆን ይኖርባቸዋል። ዝግጁነት ከአሽከርካሪው አንጻር፣ ዝግጁነት ከተሽከርካሪው አንጻር፣ ዝግጁነት ከአካባቢውና ከሚያሽከረክርበት አንጻር በመፈተሽና በማረጋገጥ አደጋን በመቀነስ ጉዞውን በስኬት ማጠናቀቅ ሙያዊ ግዴታው ነው። ዝግጁነት ከማሽከርከር አንጻር የሚባለው ደግሞ ከሶስቱ በኋላ የሚታወቅና ምላሽ የሚያገኝ ነው። ለምሳሌ አንድ አሽከርካሪ ከድሬዳዋ ወደ አዲስ አበባ እንዲጓዝ ከሳምንት በፊት በአሰሪ ድርጅቱ ቢነገረውና ቀኑ ደርሶ አለቃው ወደ አዲስ አበባ ለመሄድ ዝግጁ ነህ ብሎ ቢጠይቀው አሽከርካሪው አዎ ወይንም አይደለም ብሎ ምላሽ ለመስጠት የሚችለው ከሶስት ነገሮች አንጻርና ከማሽከርከር አንጻር በመነሳት ነው። የዝግጁነት መገለጫዎች ከላይ ከገለጽናቸው አንጻር ሲታይ የሚከተሉትን ያካትታል። አንደኛ፣ ዝግጁነት ከራስ አንጻር። አሽከርካሪው ለማሽከርከር ከራሱ አንጻር ጤነኛ መሆን፣ አነቃቂና አደንዛዥ እጽ አለመውሰዱን ማረጋገጥ፣ በሐኪም ታዞለት በስራው ላይ ምንም ችግር እንደማያመጣበት ካልተነገረ በስተቀር የሕክምና መድኃኒት ወስዶ ማሽከርከር የለበትም። ይህም ማለት መድኃኒት እንግዲህ አለመውሰዱ ማረጋገጥ አለበት ማለት ነው። ለምንድን ነው በሕክምና የታዘለትን መድኃኒት ወስዶ ማሽከርከር የለበትም የምንለው? የታዘለት መድኃኒት ወደ ሰውነት ገብቶ በሚሰራበት ጊዜ በአሽከርካሪው ላይ የድካም፣ የመዛል እንዲሁም የእንቅልፍ ስሜቶችን በማሳደር አካላዊ ቅልጥፍናው፣ ትኩረቱና ንቃቱ እንዲቀንስ በማድረግ በማሽከርከር እንቅስቃሴዎች ላይ ትልቅ ተጽዕኖ ስለሚያሳድርበት ነው። ምንም እንኳን አሽከርካሪው ከራሱ አንጻር ዝግጁ ቢሆንም ከማሽከርከር አንጻር ግን ዝግጁ አይደለም።
በመሆኑ ወደሚቀጥለው ተግባር በመሄድ በሁለተኝነት ከተሽከርካሪው አንጻር ዝግጁነትን ያረጋግጣል። ስለሆነም ተሽከርካሪው ያደረበት ወይም ደግሞ የቆመበት ቦታ ሄዶ ቅድመ ጉዞ ፍተሻ በማድረግ ተሽከርካሪው ለመሽከርከር ብቁ መሆኑን ማረጋገጥ አለበት። ቅድመ ጉዞ ፍተሻ የተግባር የመጀመሪያው ፈተና ሲሆን ሁለት አይነት ነው። ውጫዊ ቅድመ ጉዞ ፍተሻ ወይንም ክባዊ ፍተሻ እና ውስጣዊ ቅድመ ጉዞ ፍተሻ በመባል። ጠዋት ሞተር ከማስነሳታችን በፊት የምናደርገው መሰረታዊ ተግባር ነው። ፍተሻው አራቱ የስሜት ሕዋሶቻችንን በመጠቀም የምናከናውነው የፍተሻ አይነት ነው። ፍተሻው ከተሽከርካሪው ፊት ለፊት አንድ ብለን በመጀመር የግንባር መስታወት መሰንጠቁና አለመሰንጠቁን ቀረብ ብሎ መመልከት፣ የመስታወት ማጽጃ ጎሚኒው አለመድረቁን ወይም ደግሞ አለመበላቱን ማየት፣ የአገልግሎት ዘመኑ ካበቃ ደግሞ መቀየር፣ ዝቅ ብለን የግንባር መብራትና የፍሬቻዎች በመልካም ሁኔታ ላይ መሆናቸውን ማየትና ካልሆነ ለባለሙያ አሳይቶ ማስተካከል፣ የሰሌዳ ማሰሪያ ብሎኖች ጠብቀው መታሰራቸውን መመልከት፣ ከላሉ ወዲያውኑ ማጥበቅ፣ የጎንና የጎን ማሳያ መስታወት ወይንም ደግሞ ስፖኪዮ አለመሰበሩን በደንብ መመልከት፣ ከዚያው ጋር ዝቅ ብሎ የፊት ጎማውን ሁኔታ በደንብ መመልከት። ይህም ማለት ጎማ በቂ ነፋስ መኖሩን፣ የቸርኬ ማሰሪያ ብሎኖች ወይንም ኮሎኔቶች ጠብቀው መታሰራቸውን ማረጋገጥና አስፈላጊ ከሆነ ማጥበቅ፣ መሬት የሚረግጡት የጎማ ጥርሶች አለማለቃቸውና ለምንሄድበት አካባቢ ተስማሚ መሆኑን በደንብ ማየት፣ ከዚያም ተሽከርካሪውን አካል በተለያየ ምክንያቶች አለመጎዳቱን ወይንም ደግሞ አለመጫጫሩን በማየት ወደኋላ ሄደን በተመሳሳይ ሁኔታ ጎማውን፣ የፍሬቻዎች ሁኔታ፣ ሰሌዳውንና የሰሌዳውን መብራት አይተን ወደ ጀመርንበት ፊት ለፊት በሌላኛው ጎን ያደረግነውን በማድረግ እንመለሳለን። ዝቅ ብለን ከተሽከርካሪው ስር ካየን በኋላ የተሽከርካሪውን ኮፈን በመክፈት የሞተር ዘይት ብዛትና ጥራቱን በ dipstick ማየት። ይህንን ስናደርግ ተሽከርካሪው ዳገትና ቁልቁለት ላይ ያለመቆሙን ማረጋገጥ ይኖርብናል። ከዚያም በማቀዝቀዣ ክፍል ውስጥ በቂ coolant መኖሩን ማየት፣ የራዲያተር ክዳኑ ንጽህና እና እንዲሁም ክዳኑ ላይ ያሉት ቫልቮች ወይንም spring ኦች በአግባቡ መስራታቸውን መመልከት፣ ከቆሸሹ ማጽዳት፣ ሆዞች፣ ነጂ ቤልቶችን፣ ቬንቲሌተር ቀዛፊ ክንፎችና የ shroud ሁኔታን በደንብ ጠጋ ብሎ ማየት። በመቀጠልም በቂ የግንባር መስታወት ማጽጃ ፈሳሽ መኖሩን በኮዳ ውስጥ ማየት፣ በቂና ጥራቱን የጠበቀ የፍሬንና የሃይድሮሊክ ዘይት በመያዣ ቋት ውስጥ መኖሩን መመልከት፣ ካነሰ መጨመር። በመጨረሻም ወደ ተሽከርካሪ ውስጥ በመግባት ቁልፉን በደረጃ በማዞር የናፍጣ ሞተር ከሆነ እስኪሞቅ ለሰከንዶች ጠብቆ ማሞቅና ማስነሳት፣ የቤንዚን ሞተር ከሆነ ወዲያውኑ ማስነሳትና የ dashboard ጠቋሚና አመልካች መብራቶች በአግባቡ መስራታቸውን ማረጋገጥ፣ የመግባቢያ፣ የትዕይንት መቆጣጠሪያና የማስጠንቀቂያ መሳሪያዎች እንዲሁ መስራታቸውን እየሞከሩ ማረጋገጥ። ታዲያ ፈተና ላይ ይህን ስታደርጉ ንግግራችሁና ተግባራችሁ አንድ ይሁን። ቅድመ ጉዞ ፍተሻ ማለት እንግዲህ እነዚህ ናቸው። በእነዚህ ሂደት ውስጥ ተሽከርካሪው ሲፈትሽ ጉዞ ለማድረግ የማያስችል ሁኔታና ችግር ተሽከርካሪው ላይ ካገኘበትና አሽከርካሪው ዝግጁ ነህ ተብሎ ሲጠየቅ ምላሹ ዝግጁ አይደለሁም የሚል ይሆናል። ወደ ቀጣዩ ሂደት መሄድ አይኖርበትም። ነገር ግን በተሽከርካሪው ላይ ምንም ችግር ካላገኘ ወደሚቀጥለው ሂደት ይሄዳል ማለት ነው። በመሆኑም አሽከርካሪው ከራሱና ከተሽከርካሪው አንጻር ዝግጁ ነው፣ ከማሽከርከር አንጻር ግን አሁንም ዝግጁ አይደለም። ሶስተኛ፣ ዝግጁነት ከሚሄድበት አካባቢና ሁኔታ አንጻር ዝግጁ መሆኑን ማረጋገጥ ይኖርበታል። በመጨረሻም ዝግጁነት ከአካባቢ አንጻር የተመለከተን እንደሆነ አሽከርካሪው ራሱንና ተሽከርካሪውን ከፈተሸ በኋላ ስለሚሄድበት አካባቢ በቂ መረጃ ሊኖረው ይገባል። ስለ መንገዱ ሁኔታ፣ አይነት፣ ደህንነት፣ ጸጥታና እንዲሁም ስለሚሄድበት አካባቢ አየር ሁኔታ ምቹ መሆኑን ማጣራት አለበት። በዚህም መሰረት ያገኘው መረጃ ለመሄድ ምቹ ሁኔታን የማይፈጥርለት ከሆነ ጉዞውን ለሌላ ቀን በማሸጋገር ዝግጁ አለመሆኑን ይገልጻል። በተቃራኒው ያገኘው መረጃ ጉዞውን ለማድረግ የሚጋብዘው ወይንም ደግሞ ጉዞ ለማድረግ የሚፈለገው መልካም ግብዓት ካገኘ ዝግጁነት ከአካባቢ አንጻር ሲታይ ዝግጁ ነው ማለት ይቻላል። ጠቅለል ስናደርገው አሽከርካሪው ከራሱ አንጻር፣ ከተሽከርካሪውና ከአካባቢው አንጻር ዝግጁ ከሆነ ከማሽከርከርም አንጻር ዝግጁ ነው ማለት ይቻላል፣ መጨረሻ ላይ ማለት ነው።
በመጨረሻም አሽከርካሪው ቀደም ብሎ ለተጠየቀው ጥያቄ ወደ አዲስ አበባ ለመሄድ ዝግጁ ነህ ተብሎ ሲጠየቅ ምላሹ አዎ ዝግጁ ነኝ ብሎ መደምደም ይቻላል ማለት ነው። አሁን በማሽከርከር ስነ ባህሪያዊ ጉዳዮች ስር ከዝግጁነት ቀጥሎ የምናገኘው ሁለተኛው ርዕስ መነቃቃት ወይም መነሳሳት ነው። መነቃቃት ወይንም መነሳሳት የምንለው ሀሳብ በተለምዶ በማህበረሰባችን ውስጥ እንደምንጠቀምበት አይነት ፍቺ ወይም ትርጉም የለውም። ለምሳሌ አንድ ሰው ሲደብረው፣ የእንቅልፍ ስሜት ሲሰማው፣ ሲደክመው አሊያም ደግሞ የራስ ምታት ሲሰማው ራሱን ለማነቃቃት፣ ብርታት ለማግኘት፣ የስራ ፍላጎቱን ከፍ ለማድረግ፣ የደስተኝነት ስሜቱን ለማምጣት ወይም ደግሞ ህመሙን ለማስታገስ የሚያነቃቁ ነገሮችን ወስዶ እንደሚነቃቃ አይነት አይደለም። የሚያነቃቁ ነገሮች የአሽከርካሪውን ባህሪ ስለሚለዋውጡ በማሽከርከር ሙያ ውስጥ ፈጽሞ አይፈቀድም። ሌላው የማሽከርከር ሙያን ከሌላው ሙያ ልዩ የሚያደርገው ይሄ ነው። በመሆኑም አሽከርካሪው በተፈጥሮ ያለምንም ተጨማሪ ንጥረ ነገር በራሱ ፍላጎትና በማንም ሳይመከር የስራ ተነሳሽነትን፣ የስራ ፍላጎትን እንዲሁም የደስታ ስሜትን ማምጣት መቻል አለበት። መነቃቃት ወይም መነሳሳት በማሽከርከር ሙያ ውስጥ ሲብራራ ታዲያ እንዲህ ነው። በሰዎች ውስጥ ያለ ሁኔታ ሆኖ ባህሪን ወደ ግብ የመለወጥ ሂደት ነው። ወይንም በአጭሩ መነቃቃት ማለት ባህሪን ወደ ግብ የመለወጥ ሂደት ነው ማለት ነው። መነቃቃት ባህሪን ለመምራትና ተጠናክሮ እንዲቀጥል የሚያስችል ሲሆን አሽከርካሪዎች ያላቸው የማሽከርከር ብቃት ጥሩ መነቃቃት ባላቸው ጊዜ የሚተገብሩት ነው። አሽከርካሪዎች ታዲያ ጥሩ መነቃቃት ለማግኘት እረፍት፣ ጥሩ አየር አሊያም ደግሞ ውሃ እየወሰዱ ማሽከርከር የሚገባቸው ይሆናል። በመሆኑም አሽከርካሪዎች በሀገራችን እንደ ማንኛውም civil servant በቀን ለ8 ሰዓት ያህል ብቻ ማሽከርከር ሲኖርባቸው ያለ በቂ እረፍት ወይንም ደግሞ ያለማቋረጥ ከ4 ሰዓት በላይ ማሽከርከር የለባቸውም። የማሽከርከር ስነ ባህሪያዊ ጉዳዮች የመጨረሻውና ሶስተኛው መረጃ መሰብሰብ ነው። በማሽከርከር ሙያ ውስጥ መረጃ የሚሰበሰብበት መንገድ ሁለት አይነት ሲሆን አንደኛውና የመጀመሪያው ረዘም ያለ ደቂቃን የሚወስድና አብዛኛውን ጊዜ ከማሽከርከር እንቅስቃሴ ውጪ በመሆን የሚፈጸም ተግባር ነው። በዚህ ሂደት ውስጥ መረጃን ለማግኘት መረጃ ወደሚገኝበት ቦታ በአካል መገኘት ሊኖርብን ይችላል። ወይንም አንድ ቦታ ሆነን በስልክ፣ ከድረገጽ፣ ከማህበራዊ ሚዲያና እንዲሁም ሌሎች ሚዲያዎች፣ ከበራሪ ወረቀቶች በማግኘት የተገኘውን መረጃ ደግሞ ማደራጀት፣ መተንተን፣ ትርጉም መስጠትና በማስታወሻ መያዝን ይጠይቃል። ቀደም ብለን ቅድመ ጉዞና ዝግጁነት ከአካባቢ አንጻር ሲፈተሽ መረጃው በዚህ ሂደት የሚገኝ እንደሆነ እንደ ምሳሌ መውሰድ ይቻላል። መረጃ የሚሰበሰብበት ሌላኛው መንገድ ስናወራ በማሽከርከር እንቅስቃሴዎችና በሰከንዶች ውስጥ የሚተገበሩ ትኩረት፣ ቅልጥፍና ንቃትን የሚጠይቁ የአሽከርካሪው የማሽከርከር ተግባሮች ናቸው። በዚህ መሰረት መረጃን በመሰብሰብ ሂደት ውስጥ መገንዘብ፣ ትኩረትና ማስተዋል የሚባሉ ሶስት ዋና ዋና ደረጃዎች ይገኛሉ። አንደኛ መገንዘብ። መገንዘብ ማለት መረጃን ከአካባቢያችን በስሜት ሕዋሶቻችን የመቀበል፣ የመለወጥ እና ወደ አእምሮ የመላክ ሂደት ነው። ይህም ማለት አራቱን የስሜት ሕዋሶቻችን በቀጥታም ሆነ በተዘዋዋሪ በመጠቀም መረጃን በማየት፣ በመስማት፣ በመዳሰስና በማሽተት የምንሰበሰብ ሲሆን ከነዚህ የስሜት ሕዋሶቻችን መካከል አይናችን ከ80 እስከ 90% አካባቢውን ለማወቅ ወይም መረጃ ለመሰብሰብ ትልቅ ሚና ይጫወታል ማለት ነው። ሁለተኛው መረጃ በመሰብሰብ ሂደት ውስጥ ያለው ሁለተኛ ትኩረት ነው። ትኩረት ማለት ደግሞ በስሜት ሕዋሶቻችን አማካኝነት ከደረሱን መረጃዎች መካከል ዋናውን፣ የተለየውን፣ ተፈላጊውንና ለውሳኔ አሰጣጥ የሚጠቅመን የመምረጥ ሂደት ነው። እንግዲህ ዋናውን፣ የተለየውን፣ ተፈላጊውንና ለውሳኔ አሰጣጥ የሚጠቅመንን የሚሉት ቃላትና ሀረጎች ትኩረትን አመልካችና ገላጮች ናቸው። ያየነው፣ የሰማነው፣ የዳሰስነው እንዲሁም ያሸተትነው ሁሉ ጠቃሚና ለውሳኔ አሰጣጥ የሚፈለግ አይደለም። ካየነው ውስጥ የትኛው ነው ፍሬን እንድንይዝ፣ ክላክስ እንድናደርግ፣ በመሪ አቅጣጫ እንድንቀይር፣ እንድንቆም ወዘተ ምክንያት የሆነን? የተለየው ነው። በእያንዳንዱ የማሽከርከር እንቅስቃሴያችን ውስጥ ብዙ ነገሮችን እያየን የተለየውን እየመረጥን ከመረጥነው አንጻር ደግሞ እየወሰንን ጉዟችንን እናደርጋለን። ይህ ሁኔታ በሰከንዶች ቆይታ ውስጥ እንደሚፈጸም መረዳት ይኖርብናል። በማሽከርከር ስነ ባህሪያዊ ጉዳዮች ውስጥ በሶስተኝነት የምናገኘው ደረጃ ወይንም ሂደት ማስተዋል ነው። ማስተዋል ማለት ደግሞ በስሜት ሕዋሶቻችን አማካኝነት የመጣን መረጃ የማቀናበር፣ ትርጉም የመስጠት ሂደትና ውሳኔ ላይ መድረስን ያካትታል። ብዙ ነገር እናያለን። ከዛ ውስጥ የተለየውን እንመርጣለን። ከዚያም ውሳኔ ላይ እንደርስና ውሳኔያችንን በአካል እንቅስቃሴ እንፈጽመዋለን ማለት ነው። ስለ ማሽከርከር ስነ ባህሪያዊ ጉዳዮች ምን ያህል ተረድታችኋል? ምን ያህል አውቃችኋል? ለሚለው ጥያቄ ምላሽ ለማግኘት የሚከተሉትን ጥያቄዎች ሞክሯቸው። የእነዚህን ጥያቄዎች መልስ ካገኛችሁ በኮምፒውተር ፈተና ላይ የሚያመልጣችሁ አንድም ጥያቄ አይኖርም። በመለማመጃ ጥያቄዎቹ ጥሩ ልምድ እንዳገኛችሁ ተስፋ አደርጋለሁ። ስንት ከስንት አመጣችሁ?
ያገኛችሁትና ሌሎች ሀሳቦችን ጨምራችሁ በ comment መስጫው ላይ አስቀምጡልን። እንግዲህ የተከበራችሁና የተወደዳችሁ አድማጭ ተመልካቾቼ፣ የዛሬው ዝግጅቴ እስካሁኑ ይመስል ነበር። በዝግጅቱም ጥሩ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮ ጠቃሚ ሆኖ ካገኛችሁትና ከወደዳችሁት ሌሎች ጋር እንዲደርስ like አድርጉ። በዚህ ቻናል ላይ ተመሳሳይ ዝግጅቶች እንዲደርሳችሁ በቅንነት subscribe አድርጉ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ አስደሳችና ያማረ ጊዜ ይሆንላችሁ። Bye bye።